የምታደምጡት ታዲያስ አዲስ ነው። ባሳለፍነው ሳምንት ሰይፉ በኢቢኤስ ላይ ቀረቡ። ልጃቸውን ለማግኘት እያለቀሱም ይቅርታ ጠየቁ። አዲስ ነገር አለ ብዬ ደውዬላችኋለሁ።
አዎ፣
እንደምን አሉ ወይዘሮ ምስራቅ?
እግዚአብሔር ይመስገን በጣም ብሎኛል ሰይፍዬ፣
በጣም ደስ ብሎታል።
እጅግ በጣም ልነግርህ ከምችለው በላይ ወንድሜ።
እንግዲህ አልቅሰው ብዙዎችን አሳዝነው ነበረ። አሁን ያለው አዲሱ ነገር ምንድን ነው ወይዘሮ ምስራቅ?
አሁን ደግሞ ይኸው ለቅሶዬን የኢትዮጵያ ሕዝብ እንዳለ አብሮ ነበር ሲከፋ የነበረው። በስህተት አንድ ወንድም አንድ እህት አለኝ ብዬ ነበር፣ ስጋዊ እህት። እውነትም የኢትዮጵያ ሕዝብ ነው ወንድምና እህቴ። በጣም ደስ ብሎኛል። አብሮኝ ሲጨነቅ ነበር። በቃ ያን ፕሮግራም ካቀረብኩ በኋላ እግዚአብሔር ይመስገን በጣም አመሰግናለሁ። የኢትዮጵያን ሕዝብንም አመስግንልኝ። አንተም ምስጋና አይለፍህ ወንድሜ።
እንግዲህ በተለይ ለዶናልድ ትራምፕ የጸለየችው ልጆት ማህሌት እንደሆነችና እሷን ማሳደግ ያልቻሉበት አጋጣሚ እንደተፈጠረ ታሪኩን ነግረውን ነበር። ከዛ በኋላ አሁን ተገናኙ፣ ደወለች፣ አድራሻዋን ሰጥተው ነበር።
አዎ
እሱ
የሚገርምህ ነገር አንተ show ላይ ከቀረብኩኝ በኋላ፣ ፕሮግራሙ ላይ ከቀረብኩ በኋላ በቃ እኔ ልክ በቃ ፕሮግራሙ ልክ እንደ ካለቀ ጀምሮ የኢትዮጵያ ሕዝብ ሙሉ ክርስቲያን፣ እስላም፣ ምንም ማንንም የማትለየው በቃ ብሔር ምንም የሚባል የለም። ሁሉም ኢትዮጵያዊ ሲደውልልኝ ነበር። ትንፋሽም አላገኘውም። 9 ሰዓት የፕሮግራሙ የቀረበለት 9 ሰዓት ድረስ ከሌሊቱ እንቅልፍ ስለያዘኝ እንጂ በነጋታውም እስከ ትላንትና ማታ እስከምተኛ ድረስ ትላንትም ሲደወል ነበረ። በዛ መሀል ላይ ሌሊት ላይ የሚገርምህ ነገር ሌሊት ተነስቼ ለዚችኛዋ ልጄ ስራ ስለሚሄድ በጠዋት እየተዘጋጀው እያለ ስልክ ተደወለልኝ።
እሺ
ከዛ ስልክ ሲደወልልኝ ቁጥሩ የማይታወቅ ስልክ ነው። ምናልባት እንደዚህ እንፈልግልሻለን ብለውኝ ሰዎች ምናልባት ለዛ የደወሉልኝ ይመስሉኛል። ሜሮን እና ሳምራይት የሚባሉ ውጭ ሀገር ያሉ ልጆች አሉ፣ እሷን የሚያውቋት በልጅነቷ እንደዛ መስሎኝ ስልኩን ሳነሳው አማሀሌት ትለኛለች። እና በቃ እኔ ከዛ በኋላ ያለውን ደስታውን በምን አይነት መንገድ እንደገለጽኩት አላውቅም። ለልጄ ነው የሰጠኋት። በቃ እንዴት እንደሆንኩኝም አላውቅም። እንደው ለኢትዮጵያ ሕዝብ የሚደርሰው ወይስ እንዴት በምን ምክንያት እንዴት አንተን እንዴት እንደማገኘህ ግራ ገባኝ። ደስታዬንም እንዴት እየገለጽኩት እንደነበር አላውቅም። ይሄን ደግሞ የኢትዮጵያ ሕዝብ የእነሱም ጸሎት ነው። ምክንያቱም አባቶችም ደውለውልኝ ነበረ፣ የቤተ ክርስቲያን አባቶች፣ ሙስሊሞችም ደውለውልኝ ነበረ። የእነሱ ሁሉ ጸሎት ነውና አንድ ቀንም ያላሳደረው እግዚአብሔር ይመስገን። ክብሩ ለእግዚአብሔር ይሁንልኝ፣ ይድረስልኝ፣ ለኢትዮጵያ ሕዝብ ይድረስልኝ። ለአንተ ደግሞ መልካም ዘር መልካም ፍሬ ያብቃልኝ። አንተ ባታወጣኝ ኖሮ አምነኸኝ ሳታቀኝ ልጄ ነች ብዬ ስልህ ምን ያህል እርግጠኛ ነች ብለህ አንተ ነህ ያቀረብከኝ። ሰይፍዬ እየሰማኸኝ አይደለ?
እሰማዎታለሁ።
አንተ ነህ። አንደኛ ነገር ሌባም እንኳን ካመኑት አይሰርቁም ይባላል። እምነት በእምነት ነው። አንተ እውነቴን ነው ሰይፉ። በምን አመንከኝ? ምክንያቱም 100% እርግጠኛ ነኝ ስትል እርግጠኛ ነኝ ብዬህ ነበር።
አዎ
በእምነት አቀረብከኝ ሆነ፣ ትክክል ሆነና አገናኘን። በማመንህ ነው ይሄ ሁሉ የተሰራው። ያንተን ውሸት ቢሆን እኮ በአንተ ላይ የሚደርሰው ይሄ ሁሉ የኢትዮጵያ ሕዝብ እንደዚህ እኔ ጋር ሲያደርግ ለአንተስ የሚደርሰው አመለካከት ጥሩ እኮ አይሆንም ነበር። ግን እግዚአብሔር ያክብርህ።
እውነት ነው።
አዎ እግዚአብሔር ያክብርህ።
ምን አለች ግን? ምን አለች ማለት ቤተሰቧን የመፈለግ ነገር ነበረ? ስትገናኙ የተለዋወጣችሁት ነገር ምንድን ነው?
እኔ በጣም የሚገርምህ በእሷ እድሜ ነው ትምህርቱን ያቆምኩትና በቃ እሷ ስታናገረኝ አማሀሌት አማሀሌት ነው የምትለኝ። እኔ ምንም ነገር ላናገራት አልቻልኩም። ለልጄ ነው የሰጠኋት። ያው እኔ ባልማርም ልጄ ነው ያለው። በደንብ ነው ከእሷ ጋር ያወሩት። የሚገርምህ ነገር አቅሻለሁ አለቻት። ሜላትንም አቅሻለሁ ልጅ ሆነሽ ስትመጪ አንድ ጊዜ መተሽ ዳይፐር ሁሉ ስቀይርልሽ ነበረ አለቻት። እናትሽን ነው ያለቻት። እናትሽን ይቅርታውን ተቀብያለሁ በያት፣ ይቅርታሽን ተቀብያለሁ በያት አለቻት። እችኛዋ ደግሞ እንዴት እንደዚህ ትንሽ pronunciation ሽ እንዴት ነው አለቻት። ስትላት እየተማርኩኝ ነው ምናምን አለቻት። ያው ያለውን ችግር ገና assignment አይደለ እሷን ለማሳመን
አዎ
እችኛዋን ልጅ ይዛ እኔ እንዴት የሚባለውም ነገር ገና እኮ ይመጣል።
ኦ ገና ብዙ ታሪክ።
ደግሞም ትክክል ነህ፣ ገና እኮ ይመጣል።
ዋናው መገናኘቱ ነው። ይሄ እንግዲህ መጀመሪያ ይቅርታ ቀርቧል እኮ አይደለ?
ኧረ እግዚአብሔር ይመስገን ሰይፍዬ። ከዛ በቃ ያው አያቷን ማርታ አለች ወይ ብላ ጠየቀቻት። አለች ስትባል አለቀሰች። ትጎበኛታላችሁ ወይ አለች። በቃ ይሄን ይመስላል ሰይፍዬ።
ብቻ በአጠቃላይ ተገናኝታችኋል።
ከዛ በኋላ ያለውን ደስ
ሌላው ነገር የቤተሰብ ጣጣ ነው። እንግዲህ ይሄ በራሱ የእርሶ ደስታ እኔ ላይ ሁሉ ተጋባ።
አዎ እሰይ እንኳን ተጋባ። በተለይ አንተም ላይ የኢትዮጵያ ሕዝብም ላይ ሰይፍዬ የሚያለቅስ ሁሉ አባቶች ነበሩ። አንዳንድ ቤተሰቦች ደግሞ ምን እንዳሉኝ ታውቃለህ?
ዛሬ አንቺን እዛ ፕሮግራም ላይ ሳይሽ የሚታየኝ የነበረው ሁለታችሁ አብራችሁ ሆኖ ነው የሚታየኝ የነበረው ይሆናል ብለውኝ ነበር። ሆነ፣ እግዚአብሔር ይመስገን።
እንግዲህ የተለያየ ሰው ሲገናኝ በጣም ደስ ይላል። ወይዘሮ ምስራቅ ቶሎሳ ልጆችን ስላገኙ ከስንት ዓመት በኋላ መሆኑ ነው ድምጿን የሰሙት?
በስመ አብ፣ ከ11 ዓመት።
ከ11 ዓመት በኋላ።
11 12 ዓመት ይሆነዋል። አዎ፣ ረዥም ዓመታቶች ናቸው።
Wow።
እኔ እንኳን እናቴ ነገሌ ቦረና ሆኜ አንድ ጊዜ ድምጿን ሰምቻለሁ። ከዛ በኋላ ግን ያለውን እኔ አላውቅም። በቃ ትሙት ትኑር። አሁን እኮ በመኖሯ ደስተኛ የሆንኩበት ምክንያቱም ወጥታ ብዙ ጊዜ ለጉዲፈቻ የሄዱ ልጆች አካላቸው ጎሎ ኩላሊታቸው ወጥቶ ተደፍረው ለሴተኛ አዳሪነት የሚባለው ነገር እኔ ቆሜ ያለሁ እንጂ እንዳበድኩ ነበር ራሴን የምቆጥረው። በየሄድኩበት ማልቀስ ነው፣ ብቸኝነት ነው የሚያጠቃኝ። ከስራ ቤቷን ትወዳለች ይሉኛል። ጥሩ ቤት ኖሮኝ አይደለም እኔ ብቻዬን የምሆንበት ምክንያት ታሪኬ ነበር። ብቻዬን ሳስብ ወይ ከሰው እጣላለሁ ብቻዬን ነገረኛ ሆኜ፣ ግን የራሴ ችግር ነው አውጥተህ ለሰው አትነግረው ነገር ሰይፍዬ።
አይዞት።
እና ይሄ ነገር ነበር ያስጨነቀኝ። ህይወት ኖራለች፣ ሌላው ቀላል ነው በቃ። ለልጄ ደግሞ እህት ትሆንላታለች ብቻዋን አትቀርም ብዬ ያ ነው እኔ ያንን ነው ሰይፉ።
እንግዲህ አድራሻዋንም እኛ አሜሪካን ሀገር የሚኖሩ ልክ ፕሮግራሙ እንደተላለፈ ብዙ የእሷ የጓደኞች ከኮሎራዶ ደውለው አድራሻዋን ሰጥተውናል። ስለዚህ ወደፊት ደግሞ በቅርቡ ነው ያገባችው። በነገራችን ላይ አንድ ነጭ አሜሪካዊ ባል አላት።
አዎ።
እንግዲህ በቅርቡ ደግሞ አያት ሊሆኑ ነው ማለት ነው ወይዘሮ ምስራቅ።
እግዚአብሔር እንደ ፈቃዱ በቃ ቸርነቱ ክብሩ ይሁን። በጊዜ ሁሉ ነገር ይሆናል ሰይፍዬ። ሌላው ትርፍ እኮ ነው አባ።
እንግዲህ እግዚአብሔር እድሜና ጤና ይስጠን እንጂ በአካል ደግሞ የምትገናኙበትን እድል እናመቻቻለን። ወይዘሮ ምስራቅ የእርስዎ ደስታ የእኛም ደስታ ነው። እንኳን ተለያይታችሁ አልቀራችሁ፣ እንኳን ተገናኛችሁ፣ እንኳን ደስ አለው ለማለት ነው የደወልኩት። አመሰግናለሁ በጣም።
እኔም አመሰግናለሁ። ኢቢኤስን አመስግንልኝ ሰይፍዬ። አንተ ተባረክ። እውነትም ወልደሃል። እውነትም በፕሮግራም አስተካክለህ አብዝተሃል። ዘርህ ይብዛ።
አሜን።
ተባረክ። የኢትዮጵያን ሕዝብ አመስግንልኝ ሰይፍዬ።
መልካም ቀን፣ መልካም ምሽት።
ለምስጋና ቁም አባ።
አሜን አሜን። መልካም ምሽት። እሺ፣ አመሰግናለሁ ወይዘሮ ምስራቅ።
አሜን።
አመሰግናለሁ ወይዘሮ ምስራቅ።